ትሰሚያለሽ? አንቺ የበሰበስሽ የገማሽ ዘይት ሻጭ፣ ከዚህ የባሰ ነገር ሳያጋጥምሽ አሁኗኑ በሬስቶራንቱ ዙሪያ የፖስተችውን ቪዲዮ አጥፊ።
እኔ ዝም ካልኳት እናንተ እኔን አትፋቱ። ይምጡ።
ርዕስ ማስቀየሪያ እስከ ዛሬ ሳይቆስሉ 5 ዓመት ሀቡ።
ይምጣ፣ እንጠብቃለን። ካልመጡ ውሸታሞች ናቸው። ውሸት ነው። ካልመጡ ውሸት ነው። ሀቅ ያለው ሰው ይምጣ። ይኸው ልጅቷ ቁጭ ብላለች እዚህ ጋር፣ ይምጣ ሀቅ ያለው ሰው። የሀቅ ባለቤቶች ኑ። ዝም ብሎ ግን ቤት ከፍቶ ቪዲዮ ሳያበሩ ሰው ማማት፣ ሰው መስደብ ይሄ ሀሜተኛ፣ ወረኛ፣ ተሳዳቢ ያስብላል እንጂ ሌላ ምንም። የቆሰሉ አካሎች ይምጡ፣ ንገሩኝ። እኔ ቆስያለሁ ይበል፣ አስገባለሁ። የቆሰለ አካል እኔ ቆስያለሁ በሉ። እኔ በሱሱ ዘይት ቆስያለሁ ብሎ comment ላይ ይጻፍ፣ አስገባለሁ። ቪዲዮ አብርቶ ቁስሉን ያሳያል። ደረሰኙን፣ ደረሰኝ ሳይሆን ከእሷ ጋር የተጻጻፈበት፣ ከእሷ ዘይት order ያደረገበት፣ ዋትሳፕ ላይ የተጻጻፈበት፣ voice የተላላከበት፣ ዘይቱ deliver የተደረገበት፣ location የላከበት ሁሉ ነገር ካሳየ ማስረጃ ሱሱ ኃላፊነቱን ትወስዳለች። የቆሰለውን አካል ታሳክማለች፣ ካሳ ትከፍለዋለች፣ ዘይት መሸጧን ታቆማለች። ይሄን ቃል ገብታለች። 6800 ሰው ህዝብ መሀል ይሄን ቃል ገብታለች። ስለዚህ የቆሰለ ይምጣ። ዛሬ እሷ አንድ ሬስቶራንት የእህቷ ልጆች በልተው ተመርዘው ስለታመሙ እውነታውን ሌላ ሰው በልቶ እንዳይታመም፣ ሌላ ሰው እንዳይሞት ብላ ለህዝብ ወጥታ ባሳወቀች ለመበቀል ዛሬ እስከ ዛሬ የት ነበሩ? እውነት የቆሰሉ ሰዎች ካሉ ምን ነው ዛሬ እስከ ዛሬ የት ነበሩ? መሲ መሲቷ የኛ መሲ ብሪጅስቶን መሲ ቆስላለች። መሲ flower ላኪ መሲ እያሉ ነው።
አረ ሀቡ፣ እኔ ቆስዬ ሳይሆን ለሱሱ ጓደኞቼ፣ ሁለት ጓደኞቼ ቅባት ግዙ ብዬ ገዝተው ከሷ ምርጥ ቅባት ነው እና በሌላ ነገር ቢያጠቋት አሪፍ ነው ማለት እኔ አላውቃትም። Follow አይደለችም። እኔ follow አይደለችም ሀቡ፣ ሀቡ ማርያምን follow አይደለችም፣ አላቃትም። የሆነ ጊዜ ስለ ቅባት እንትን እየተባለ ከእሷ ግዙ ብቻ ብዬ ቁጥር ሰጥቻቸው ልጆቹ ቅባቱ ተስማምቷቸው ራሱ መሲ እንላክልሽ ብለውኛል። እና ሰውን ማለት ሱሱ ጥፋት ሊኖርባት ይችላል። በሌላ መንገድ ያጥፋል።
ዘጋ መሲ ይቅርታ፣ እሺ አንዴ በጣም ነው የማመሰግንሽ። በመጀመሪያ ደረጃ እኔ ልሽ ሀቡ በ life ኤም ልጄ እንደዚህ ሽባ የሆነችው በሰው ምክንያት ነው። ታውቂያለሽ፣ ሁሉም ሰው ያውቃል። የቲክቶክ ህዝብ ተናግሬያለሁ። እኔ በልጄ እምላለሁ ማለት ነው። እንደዚህ አይነት mistake ተፈጥሮ አያውቅም። እኔ ባሌ ሚሊዮን ነው።
ለጠላት ታለቅሻለሽ እንዴ አንቺ?
ምን እንደሆነ ታውቂያለሽ? የ cousin ልጆች እኔ አሳይሻለሁ፣ ቪዲዮ ሄዳለሁ፣ ደውልሻለሁ፣ አለን መደዋወያ ከዚህ ቤት የምንደዋወልበት ቪዲዮ አሳይሻለሁ፣ መረጃ ሁሉንም አሳይሻለሁኝ። እኔ ልጄን ፀጉር ቀባታለሁ። እዚህ ቂጧ ጋ ነው ፀጉሯ። አሁን በቪዲዮ ማምጣት እችላለሁ። ኢክራም፣ ኢክራም፣ ሉላን አምጫት። እኔ 5 ዓመት አልፎኝ ስድስተኛ ዓመቴን በዘይት እኔ ራሱ ፀጉር የለኝም ነበረ። እኔ before and after post አድርጌ ብዙ ሰው፣ እኔ በጣም ብዙ ሰው የቃና ድርጅቶች እንዳለ ወስደዋል። ቃና ቲቪ እርግጠኛ ነኝ የሚሰራ አለ፣ እስከ ማናጀሯ ዳናዊት እንዳለ እዚህ famous ኦች ሁሉ ይጠቀሙታል። ወላሂ እናመሰግናለን thank you ብሎኝ ቋሚ ደንበኛ ነው ያለኝ። ተኝታለች። Okay፣ ከተረሳች አምጫት ማለት እና እንደዚህ አይነት ነገር እኔ እንዳልኩሽ ነው። ስራዬን ላቆም እችላለሁ። እንደዚህ በእኔ ምርት ህዝብ የሚጎዳ ከሆነ እውነት አቆማለሁ። አሁን እኮ ደውለውልኛል፣ አስፈራሩኝ። አንቺ ጋር ቁጭ ብዬ ከቲጂ ጋር እያወሩሽ እኮ አስፈራሩኝ። Account ሽን አዘጋልሻለሁ፣ እከስሻለሁ
አለች። አድርጊያቸው ሱሱ፣ የሚደውልልሽን ሁሉ record አድርጊ። ማንም ደውሎ አንቺ ላይ የማስፈራራት
አሁን እኔ ቅድም emotional ሆኜ ነው እንጂ ስልክ ስላለኝ አጠገቤ አደርገዋለሁ። ከዚህ በኋላ ለሚፈጠረው
Application ን መጫን ትችያለሽ። Call recorder የሚል application አለ። አሁን እኔ ጋር የሚደውል እያንዳንዱ ሰው የሚደውልም እኔ የምደውልበትም record ነው ስልኬ ላይ application ኑ ላይ እያንዳንዱ ክፉም ደግ ማወራው record ይቀመጣል። አንቺ መክሰስ ትችያለሽ። መብት የላቸውም የመዛት።
እኔ አሁን ያለቀስኩት ማለት ነው በመሲ ነው።
ቆይ ሱሱያ፣ እንዴ እኛ ኢትዮጵያኖች መቼ ነው የምንሰለጥነው? የሆነ ሬስቶራንት ገብቼ በላው፣ ልጄ ታመመች፣ ተመረዘ፣ ምግቡ ይሸታል። የተመረዘ ምግብ በልታ ልጄ ታመመች እና አፍሽን ዘግተሽ ቁጭ በይ። ይሄ እኮ አምባገነንነት ነው። ሰው የደረሰበትን ነገር ሚዲያ ላይ ወጥቶ ካላወራው፣ ለሌላው ሕዝብ ድምፅ ካልሆነ፣ እቺ ልጅ እኮ ሬስቶራንቱ ላይ ቪዲዮ የሰራችው እኮ የእህቷ ልጅ በልታ ታማ ነው። ማስረጃ ደግሞ ቪዲዮ ቀርጻለች። ምግቡን order አድርገው ቤት ሆነው order አድርገው ምግቡ ሲሸት እጅጃ ላይ የተበላሸ ዶሮ ሲሸት ይዘው ሄደው ምግቡ ይሸታል ሲሏቸው እንዴት እንደሚያመናጭቁ፣ እንዴት customer service ኣቸው bad እንደሆነ okay ቀርጻ፣ customer service ኣቸው እንዴት bad እንደሆነ ቀርጻ ምግባቸው እንዴት እንደሆነ። እንዴ አንድ customer ምግቡ አልተስማማኝም፣ ምግቡ ጥሩ አይደለም፣ ሽታው፣ ምግቡ ተበላሽቷል ሲል እኮ sorry ተብሎ ሌላ ሀገር እንማር፣ ከሌላ ሀገር እንሰልጥን፣ ይቅርታ ቶሎ ብሎ ይቀይራል፣ ይቅርታ እንቀይራለን ነው የሚባለው። ለስማችሁ አትጨነቁም እንዴ? በማስፈራራትና በዛቻ ምናምን እንደዚህማ እኮ የበለጠ customer እየሸሸ ነው። አሁን ህዝቡ እያወቃችሁ ነው እኮ የሚመጣው። እንዴ እነዚህማ ማፊያ ናቸው፣ እዛ ሄደን በልተን አልጣፍጥም አይጣፍጥም ካለን ሊያግቱን ሁላ ይችላሉ ብሎ ሬስቶራንታችሁ ማንም አይመጣም። በፍቅር ነው customer የሚያዘው፣ በዛቻ በማስፈራራት አይደለም። ኔትወርኩ አስሬ ሪፖርት እየተደረገባት ስለሆነ መሰለኝ አስሬ የሚነቅላት። ከዛ ልክ እሷ ሬስቶራንቱ ላይ ቪዲዮ በሰራች በነጋታው ዘይቷ ያቆስላል ተብሎ ሲወራ imagine፣ 5 ዓመት ሳያቆስል ልክ ከሬስቶራንቱ ጋር ስትጣላ ሬስቶራንቱ እናሳይሻለን፣ account ሽ እናዘጋብሻለን፣ በእንጀራችን እንደመጣሽው በእንጀራሽ እንመጣለን ብለዋት ብላት ሴቷ የሬስቶራንቷ ባለቤት ሴት ናት። Voice ኧን አሰምታናለች ቅድም። አሁንም ላልሰማችሁ ሰዎች ተመልሳ ትገባና ሱሱ ታሰማችኋለች፣ ትሰማላችሁ በጆሯችሁ።
ሀቡዬ።
በቀደም የተፈጠረውን ነገር ልንገርሽ።
አረ ቅባቷን እኔ እኮ የዚች ልጅ እኮ ማቃት like 4 አመት ምናምን ይሆነኛል። እዚህ ቲክቶክ ላይ በቅባቷ ነው ማቃት። እና እኔ በዚች ልጅ ቅባት ብዙ ጊዜ ሰው ተናግሮ የሚያውቅ አይመስለኝም። ብዙዎቹ እንዳውም ወደውታል። እንዳውም ጸጉሯን ሁሉ ከፍታ ታሳይ ነበረ፣ ቁመቱን፣ አመጣጡ እንዴት እንደረዘመ ከመጀመሪያ ጀምሮ ምናምን። ብዙ ሰዎች እንዳውም ገዝተው ቶሎ ቶሎ order ምናምን ያልቅ ነበር አስታውሳለሁ። በደንብ ነው ማቃት ሱሱን ማለት ነው። እውነት ለመናገር የጸጉሯን ነው የምልሽ። ስለ ዶሮ ምናምን በደንብ አላወቅኩኝም ላዳምጥ። ስለ ቅባቷ ግን ብዙ ብዙ ሰዎች ይገዟት ነበረ። የዛሬ 4 አመት ነው ምናምን ነው የምልሽ። Like ቆይቷል፣ በጣም ነው ቆይቷል። እዚህ ቲክቶክ ላይ ማቃት በደንብ ትታወቅ ነበረ።
መልካም ሰው እንደዚህ ነው መልካም ነገር።
እኔ ሀቡ even follow አይደለችም ሀቡ follow የራሱ
መልካም ሰው።
እግዚአብሔርን የኔም አይደለችም። እኔ ግን ድሮ ነው ማቃት፣ ድሮ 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 ነው ማቃት፣ በፊት ነው ማቃት።
ሱሱዬ flower ላኪ።
እና በሌላ ነገር ያጥቋት። በምግቡ ዙሪያ ደግሞ ሀቡ በቀደም ከትላንት ወዲያ ማለት ነው እኔ ስራ ምስቼ እዚህ ታች ካፍቴሪያ አለና ምግብ ሰላጣ order አድርጌ ልበላ ስል ሰላጣው ላይ ትንጥዬ ናት ሀቡ፣ ትንጥዬ የሆነች ማለት እንደ ፀጉር ነገር አግኝቼ እግሬ ላይ ነው ሊወድቁ የደረሱት ሀቡ። አልበላም ብዬ ከፍዬ ብቻ ልሄድ ብዬ ለምነውኝ ማለት ነው ቁጭ ያደረጉኝ። በጣም ይቅርታ ምናልባት በስህተት ይሆናል እዚህ አካባቢ ነፋስ ስላለ ነው ምናምን ብለው ማለት እና ምግብ ላይ ማንም አይደራደርም። እዚህ ሬስቶራንት ላይ ሌላም ሰው ሊመገብ ይችላል። አንደኛ
መንግስቱ ራሱ እኮ በጣም ነው የሚጨነቀው። በለድያ እየመጣ check ያደርጋል። Kitchen ኣቸው check ይደረጋል ንጹህ ለመሆኑ ገባሽ? ለምን ይሄ ወደ ሆድ የሚገባ ነገር ነው፣ የጤና ጉዳይ ነው እንዴ።
አዎ፣ ስለ ቅባቱ ግን ሀቡ even ቅባቱን ለጓደኛ ለነ ቤቲ ስትሸጥላቸው ከነ ምልክቱ ሱሱ record ያደረገችላቸው እኔ ልጄ ቆዳ ላይ ሞክሬ ነው የምሸጥላችሁ፣ በጣም ጥሩ ቅባት ነው፣ ካልተመቻችሁ እንደዚህ ማድረግ ትችላላችሁ እና ብላ ነው። እና በሌላ ነገር ያጥቋት ሱሱን ገና ዛሬ ነው እኔ guest ላይ
ይኸውልሽ ሱሱ እንጀራዋ ቢሆን ኖሮ ጉድ ነበር። ግን እቺ ልጅ ባሏ ነው የሚያስተዳድራት። ቀብረር አድርጎ የሚያኖር ባል አላት። እሷ ስራውን ስለምትወደው okay፣ በቃ ስለ ፀጉር በጣም ፀጉሯን ስለምትወድ ስለ ፀጉር ተጨንቃ የፈጠረችው ሞያዋ ነው። 5 ዓመት ሙሉ የምትታወቅበት ሞያዋ ነው። ስም ግንባታ anytime ትገነባለች። ስራው ነው የሰው ልጅ የሚያሳየው። ስራዋ አሳይቷል። ፀጉሯን ዘይቷን የሞከረ ሁሉ ምስክርነት ቪዲዮ ሰርቶላታል። አይገርማትም። ግን የነሱ ረጁዬ flower ላኪ። ግን እኛ ኢትዮጵያኖች እንዲህ ምቀኛ ከምንሆን ልክ እንዲህ ሰልጥነን ይኸው መሲ ብርጅስቶን ገባች support ለማድረግ እህቷን፣ ቤታዮ ገባች የሚያውቁትን እውነታ ለመናገር። ግን ምቀኛ ሆነን አንድን ሰው ለማጥቃት አንድ ላይ መነሳት ከሀቅ ጋር እንቁም። ሱሱ ያቆሰለችው ሰው ካለ እማዬ ትሙት አንደኛ ሱሱን ተቃውሜ ቪዲዮ መሰራው እኔ ነኝ። ያቆሰለችው ሰው ካለ በሀቅ okay፣ ያቆሰለችው ሰው ካለ ታሳክመዋለች፣ ካሳ ከፍለዋለሁ፣ ስራውን አቆማለሁ ብላለች። በውሸት ፈጥራችሁ ለምን ታወራላችሁ? የቆሰለ ሰው ይምጣ። በሱሱ ዘይት ጭንቅላት የቆሰለ የሚል ሰው ይኸው ቤቱ ክፍት ነው። ጠርጥር እያቀረብን ነው ከቅድም ጀምሮ።
አረ ደግሞ ከሌላ ቦታ ቁስል ተሸምተው ደግሞ መተው የእሷ ቅባት ነው እንዳይሉ
ማስረጃ እንጠይቃለና ቤታዬ፣ ማስረጃ የገዙበት።
ማስረጃ ይዛችሁ ይህንን ሽሮ ደግሞ በላይ በላይ በልተው ቆረቆርና ፎሮፎር ይዛቸው
ቤታዬ የገዙበት ማስረጃ ያስፈልጋላ። ከሷ ለምን
አዎ ከነ ማስረጃ።
እኔ እንኳን የገባሁት ሱሱን እኔ ከ5 ዓመት በላይ አውቃታለሁ። ወላሂ 5 ዓመት በላይ አውቃታለሁ። Follower ኤ ነች። በጣም ብዙ ሰው ቅባቷን እንደሚገዛ አውቃለሁኝ። በፊት ነው ማውቃት፣ አሁን አይደለም። እና እኔ አሁን ሱሱ ሲሉኝ ከ live ላይ ነው ሁላ ዘግቼ የመጣሁት ማለት ነው። ወላሂ አውቃታለሁ። እና ቅባቷ ላይ ችግር አለ ካሉ ራሱ በዚህ መልኩ አይደለም።
ማስረጃ ይዘው ይምጡ። በሌላ መንገድ ከሆነ የተገናኙት ማለት ነው።
ሁላችሁም በጣም የማመሰግናችሁ። በመጀመሪያ ደረጃ ሀቡዬ፣ አሁንም የስራው ጉዳይ እኔ አያሳስበኝም። ወላሂ ነው የምላችሁ። አሁን ይሄ ቅባት እንትን አለ ምናምን ከተባለ በጣም የሚያደክመኝ ስራ ነው። እኔ የግል እንክብካቤ የሚያስፈልጋት ልጅ አለችኝ። ትኩረት ሁሉ እሷ ላይ ነው። ስራውን እንደውም በአግባቡ እየሰራሁት አይደለም። Customer በስነስርዓት እያስተናገድኩ አይደለም። እንደውም እኔ በዚህ ቢወቅሱኝ እኔ አሁን ሱሱ ስርዓት የላትም። Customer እንዲህ ስታናግር በቃ የሆነ ወይ ቶሎ አትመልስም ምናምን ብዙ ክስ ቢያቀርቡብኝ ሀቡ ትክክል ናቸው። ለምን 1000 ምናምን text አለ። አሁን screenshot ማድረግ ከቻልኩ አድርጌ ያሳይሻለሁ። Text አለ order፣ ወላሂ አቡ text አለ ዋትሳፕ ላይ፣ ግን መመለስ product ማቅረብ አልቻልኩም። ለምንድን ታውቂያለሽ? እዚህ ኢትዮጵያ እኔ therapy እያሳሹ ነው ልጄን በባህላዊ።
ፊዚዮቴራፒ እየወሰድሻት ነው?
Therapy ሳይሆን ፊዚዮቴራፒ ሳይሆን በባህላዊ እንደ ፊዚዮቴራፒ ነው። ወገቧን ነው የምትታሰረው።
እንደ ወጌሻ ባህላዊ ፊዚዮቴራፒ።
እንደዛ ነገር ነው። እና ሀረር ወር ከምናምን ተቀምጬ ነው የመጣሁት። እንደገና እዚህ ደግሞ አዲስ አበባ ሌላ ጥሩ አለ ሲሉኝ መጣሁ። ትኩረቴ እሷ ላይ ነው። ስለ ዘይቱ ምናምን እኔ በቃ በየወሩ በየጊዜው ገቢ የሚያስገባት ለእኔ ብሎ ሳይሆን ለልጁ ሲል። እኔ ወጪ የምኖርበት ቤት G+ ነው። Life ኤ ሁሉም ነገር አሪፍ ነው። ላሳያችሁ እችላለሁ። ምንም እኔ ዘይት ወላሂ በጣም አድካሚ ስራ ነው። በጣም ማጠብ፣ order ማድረግ፣ መጭመቅ፣ ከዛ ከጨመቃችሁ በኋላ
እሱን ለእኔ ተይው። እኔም ስለምሸጥ ቅባት በጣም ነው የሚከብደው። ሀቡ እግዚአብሔርን ሰው እንደ ቀላል ለሚያየው በጣም ነው የሚከብደው። በተለይ ማሽኖቹ ምናምን ከሌለሽ እውነቷን ነው መቤቴን ይከብዳል።
ቤታዮም oil እንዳንቺ oil አምራች ናት።
አዎ፣ oil እንትን እላለሁ እና አውቀዋለሁ። በጣም ነው የሚከብደው መቤቴ ጊዜ ያስፈልግሻል።
ማሽን ራሱ ይበላሻል። እንደዚህ አሁን ነገር ካወቅሽ ማሽን ይበላሽብሻል። የ5000 4000 ዶላር ማሽን ይበላሻል፣ ቀጥ ይላል። እና ስለ ዘይቱ አሁን እኔ አያሳስበኝም። ምንም ስም ቢያጠፉ እያሳስበኝ ያለው ምንድን ነው፣ ለምን ወጥታ ተናገረች ብለው account ለማዘጋት መሞከራቸው። ስንት ዓመት የለፋው
Account ቢዘጋ account ይከፈታል። በአንድ ቀን follow አድርገን ካለሽበት በላይ እናደርስሻለን። ይገርምሻል እንዴ? ምንድን ነው?
በቃ እኔ ብቻ ነው እንጂ ሌላው ስለ ዘይቱ ምናምን እውነት ምንም ብትሆ ሁሉ የሚቀርብኝ ነገር
እንደዚህ ለ account ሽ እንደምትጨነቂማ አታሳያቸው እናቴ። Account ቢዘጋ account ይከፈታል። በአንዴ ነው ከፍተን follow አድርገን እላይ የምናደርስሽ። ምንም follow ምንም የሚገርም ነገር አይደለም። አንቺ በስራሽ የታወቅሽ ነሽ። ስለዚህ follow አንድ ቀን መተሽ እኔ ቤት guest ላይ እዚህ ጋ አሁን አዲስ account ከፍተሽ ብትመጪ 8000 ሰው አለ። 8000 ሰው follow ያደርግሻል። ከዛ በነጋታው ሌላ 8000፣ ከነጋታው በአንዴ ነው account የሚያድገው። የቲክቶክ አያሳስብም። እንደውም ዩቱብ subscriber ነው ቶሎ የማይሄደው እንጂ
ምንም አልሰራም። ሲጀመር እንዳልኩሽ ነው። በቃ የ cousin ኦች ናቸው። ታማ እንደው የአንቺ ልጅ ነው አንዷ የምታክለው። ማሚ ሆዴን ስታሳዝንሽ እንዴት ታለቅሻለሽ? ማሚ ማሚ ሆዴን ሎሚ አድርጋ ትሰጣለች። አንዴ ታዘላቸውን ኪኒን ትሰጣለች። እኔ አሁን ልጅ ሳር ቤት ናት ያለችው፣ እዛው አካባቢ ነው እኮ ደግሞ ከ KFC እዛው አካባቢያቸው ደንበኛ ናት እኮ፣ customer ናት ልጅቷ። Tip ራሱ ማለት ነው ሀቡ 400፣ አንቺ እንደዚህ እያቀበጥሽ ነው እንዲኛን 100 ብር 200 ስንሰጥ የሚገላምጡን እላታለሁ። ከ KFC ወስደን በልተን እናውቃለን። እኔ ጋብዛኝ አንድ ላይ pick አድርገን ቤት ሰራተኛ ሲሄድባት እንገዛለን ከውጭ። እና tip ራሱ ስትሰጥ ማለት ነው በጣም በቃ cousin ኤ ስለሆነች አይደለም፣ እኔ ልጆቿ ስለሆኑ አይደለም፣ ንግግሯ እንደው ይቅርታ ጠይቃ ገብታ ያጋጥማል። ሬስቶራንትም እኮ ቢኖረን ምግብ ሊበላሽ ይችላል። ገብታ የሼፉ ችግር ሊሆን ይችላል ወይ ውጭ አቆይተው ዶሮ ለተወሰነ ደቂቃ ውጭ ወጥቶም ሲቆይ ሊበላሽ ይችላል። በቃ ስህተቱ ነው እናስተካክላለን። በጣም ይቅርታ፣ ልጅቷ ደህና ናት። በቃ የሆነ በቃ አለ የሰዋዊነት አለ አይደለ? እንደ እናት እንደ ሰው።
ህዝቡን ወጥቶ KFC ህዝቡን ወጥቶ ይቅርታ መጠየቅ አለበት። ህዝቡን ወጥቶ ለሰራው ስራ። የሰው ልጅ ታሟል። የሰው ልጅ ተመርዞ ሆስፒታል ገብቷል።
እናታቸው አትፈልግም ተይው ይቅር ስትለኝ ለምን መፖሰት አለበት? ይፖሰት በቃ ምጣውን ልጣ እሷ ብላኛለች። ደግሞ አሁን አንቺ business account ስለሆነ በቢዝነስ ያጥቆኝ አልኳትኝ። ያጥቁኝ ደግሞ ብላኛለች። ተይው ይቅር በቃ።
ግን በህግ ግን ከሳችኋል። ያ ነው ዋናው።
አሁን ዛሬ ነው የደወለችልኝ። No፣ ዛሬ ነው የደወለችልኝ። Live ላይ ሆኜ እንዲህ መጋጋሉን ስታይ ወደ ፍርድ ቤት ነው ጠበቃዋን ይዛ መሰለኝ የሄደችው። ደውላ አንቺ live ላይ
እኮ በህግ መሄድ አለባችሁ።
አዎ፣ አሁን ነው ሲጀመር ባሏ አሁን ራሱ ዱባይ ነው ያለው እና በዱባይ ቁጥር አይደለ ልጅቷ እንትን የምትለኝ፣ እሱን ራሱ ቁጥሩን ልኬለት የሆነ
የቅድሙን አሰሚያቸው ላልነበሩ ሰዎች። ቅድም 6000 ምናምን ሰው ነበር፣ አሁን 8000 ምናምን ሰው አሰሚያቸው። የዛተችብሽን ያለችሽን ድምጿን ይስሙ። ባለቤቷን የኬኤፍሲ ባለቤት ስሙ ጉድ።
ጠበቃዋ ደውላ በአንቺ ምክንያት ስም ማጥፋት ያጡትን ገንዘብ እንትን ትያለሽ ምናምን አለችኝ። ችግር የለውም አንቺም ጠበቃ ነሽ፣ እኔም ጠበቃ ነኝ። ከጠበቃ
እያንዳንዱ ዛቻ record አድርጊ። ይህንንም አሰሚያቸው።
የበሰበስሽ የገማሽ ዘይት ሻጭ፣ ከዚህ የባሰ ነገር ሳያጋጥምሽ አሁኗኑ በሬስቶራንቱ ዙሪያ የፖስተችውን ቪዲዮ አጥፊ። አርፈሽ ልጆችሽን አሳድጊ። ለሚደርስብሽ ነገር ራስሽ ነሽ ተጠያቂ የምትሆኚው። በሰው እንጀራ መግባት ምን እንደሆነ you will see፣ ታውቂዋለሽ። ደግሞ ማን ምን እንዴት ምን መደረግ እንዳለበት ለአንቺ አልነግርሽም። ሲጀመር አታውቂም።
አያችሁ፣ ማን ነው mute ያደረገሽ? ራስሽ ያደረገሽ ነው?
አይደለም፣ ስልክ ተነሳ mute ስልክ እየደወሉ እኮ ነው። አሁንም ጠበቃዋ መሰለኝ የመደወለው፣ ጠበቃ እኔም ባይዋ ሲጀመር ጠበቃ እንደዚህ እንትን አይልም። ይሄ
አውጥተሽ ለምን አታውሪያቸውም? ህዝብ እየሰማ ሲደውሉብሽ ህዝብ እየሰማ አውሪያቸው።
ዳግሜ እልክልሻለሁ። ገና ደግሞ ማደርግሽን
Okay፣ ይሰማል። ሰው ሲደውል mute ኡን አንስቼ ካወራው ይሰማል።
No፣ አይሰማም። No።
በዚሁ ስልክ ነው እንዴ SIM card ሽ ያለው?
በዚህኛው
በዛኛው መስሎኝ ነው።
አይ፣ በዚህ ነው እኮ፣ ለዛ ነው mute የሚሆነው።
Post አርጊው፣ post አርጊው፣ ድጋሚ ልክልሻለሁ።
ደግሞ እኮ አናግረናቸዋል። ሚዲያ ላይ ከመፖስታችን በፊት ቢያንስ በአግባቡ ይቅርታ ጠይቂያት፣ ካልሆነ ግን ወደ ሚዲያ ነው የምንሄደው እና ማስተካከል ያለባችሁን አስተካኪ ብለን እኮ ነግረናታል። ደግሞ post አድርጊ፣ ምንም ጣጣ የላትም፣ ምንም ጣጣ የላትም። Post ምንም አታመጭ።
ጣጣ የላትም ሳይሆን ጉልበተኛ፣ ይኸውልሽ፣ እንደዚህ አምባገነንነት የሚሰማቸው ሰዎች አሉ። Customer ን ማክበር Customer ማክበር ከፈለጋችሁ ወደ ቢዝነስ አትግቡ።
በሰው ህይወት ነው እንዴ አምባገነንነት የሚሰማው?
Customer is always right። Customer king ነው የሚባለው። ወይ customer service course ውሰዱ። በጣም shame ነው።
ልጆቹ እኮ መጀመሪያ ቀን እኮ ምግቡን ስትመልሰው እኮ ገና ነው፣ አልታመመችም። ታውቂያለሽ? ሌሊት እኮ ነው፣ ሌሊት 24 ሰዓት እኮ አካባቢያቸው ባለ ሐኪም ቤት እኮ ነው የሄደችው በ24
ሐኪም ቤት የሄደችበት ማስረጃ አለ አይደል? ሁሉንም ማስረጃ ለህዝቡ ማቅረብ አለብሽ።
እየደወሉባት ነው። አየሽ አቡ፣ ደግሞ በዛ ላይ ደግሞ ስድባቸው ምን አይነት ባለጌ ናቸው? በፈጣሪ ስም።
ግን በጣም እኮ ነው የሚያሳፍረው። አንድ brand ሬስቶራንት አንቺ የገማሽ ዘይት ሻጭ ምናምን ብሎ ሲሳደብ ጉድ ጉድ ጉድ! ኧረ ህዝቤ እንደዚህ አይነት ቅሌት ስማ።
ምን ወራዳ ናቸው በፈጣሪ።
የKFC ሬስቶራንት ባለቤት፣ የ branch ባለቤት አንቺ
ባለቤቷ እኮ አይደለችም ሀቦ የሰደበቻት ልጅቷ። እቺ ሱሱ የተሰደበችው በዱባይ ቁጥር ነው። ባለቤቷማ ኢትዮጵያ ውስጥ ነው የምትኖረው። እንዴት ናችሁ ቤታዬ? እንዴት ነሽ?
በዱባይ ቁጥር ነው የምትጠቀመው። እሺ ቆይ ትሰሚያለሽ፣ ራሷ ስትነግርሽ ድምጿ ራሷ ናት እያለችኝ እኮ ነው።
እንዴ በራሷ ቁጥር እንዴ ባለቤቷ የKFC ባለቤት እኮ ኢትዮጵያ ውስጥ ነው የምትኖረው ማሪ።
እኮ የዱባይ ቁጥር ዋትሳፕ መጠቀም አችልም ማሪ። በዋትሳፕ እኮ ነው voice ተልኮ የተሰደበችው።
ሀቡ፣ ሱሱ እያወራች ነው። Mute ናት ግን እንዲህ እንዲህ እያለቻችሁ ነው።
ኧረ mute ነሽ እናቴ።
No፣ አይደለም፣ no፣ አይደለም። ከልጅቱ ጋር ነው የምታወራው መሰለኝ።
ማድረግ ትችላለች።
Record እያደረገቻት ነው።
በሌላ ስልክ ነው የምታወራው።
Record እያደረገች ነው። Record እያደረገች ነው። ሀቡ እጇ አይታይሽም?
Record እያደረገች ነው። አዎ፣ አዎ፣ በሌላ ስልክ እያወራች በዚህኛው ስልክ record እያደረገች ነው። ጠበቃዋ ናት መሰለኝ። አረ ጠበቃዎቹ ራሱ ማፊያ ናቸው። ደውለው የሚዝቱ ምናምን ያስፈራሩት። አረ ምን አይነት ዘመን ነው? አረ shame እኮ ነው።
የዚህ ሀገር ነጮች ራሱ እንዴት ስህተት ካለው እንዴት ምግቡን ወይ አስተካክሎ እንደሚሰሩ የገንዘብሽ እንደሚመልሱ በስርዓት ነው customer።
እኔ ማክዶናልድስ ስጋው በርዷል ስላልኳቸው "We are sorry" ብለው fresh ትኩስ አመጡልኝ። ስጋው ስገምጠው በርገሩ ስጋው ውስጡ ቀዝቃዛ ነው። Big Tasty አዝዤ ቀዝቃዛ ነው ስላቸው ይቅርታ ጠይቀው ወስደው fresh ትኩስ አመጡልኝ።
እዚህ ሀገር እንዳትከሰሽ አዎ፣ አይ እንዳትከሰሽ።
ተጨማሪ ሳልከፍል እኮ ነው።
ለምሳሌ እኔ ኮንትራት ቤት እያለሁ ማለት ነው ሀቡ፣ جبن ውስጥ በረሮ ተገኘ ማለት ነው። ሰውዬው በጣም ብዙ ወላሂ በረሮ አዎ፣ እንደዚህ ከላይ በረሮ ቪዲዮ አድርጎ ሰውየው የሆነ ማፊያ ነገር ነበረ።
ይቅርታ ይቅርታ፣ ጭራሽ በረሮ።
በጣም ብዙ ብር ነው የተቀበላቸው ከ company ዎቹ። በህግ ከሄደ በጣም እንትን ስለሚባል Normal።
ሚዲያ ላይ ከወጣ ስማቸው ይጠፋል። እንደገና ይዘጋባቸዋል። አሁን እዚህ ሀገር አንድ
ይዘጋል። አዎ ይዘጋል። ጭራሽ ሰው እየታመመ ጭራሽ ሰው እየታመመ
ብዙ ብር።
ይኸውልሽ አሁን ይሰማል።
ስድባቸው።
አሁን የደወለው ይኸውልሽ ታሪኩ ምን መሰለሽ? የዚህ እንትን የሆነች ሚስት አለች። ባሏ የውጭ ዜጋ ነው። በወሊድ ምክንያት ሞተች። ይሄን የመሰረቱ KKFC የሚለውን የመሰረቱት ማለት ነው። ሚስትየዋ ሞተች በወሊድ ምክንያት። ስትሞት እህቶች አሏት። እህቶቹ ናቸው እነዚህ ይሄንን የከፈቱት። ባልየው አትላስ ጋር ያለው ነው። ደውሎ እየተንሰፈሰፈ እኔ እውነት አሳዘነኝ። ለእሱ ስል ስምን ራሱ ባይጠራ ደስ ይለኛል። ልጆቹን የሚያሳድግበት ብቸኛው brand ነው። እኔ ራሴ አትላስ ቤታችን እኛ እዛ አካባቢ ነው የኔ ቤት እና እኔ ራሱ እጠቀማለሁ። ከዛ አልዋሽሽም። በቃ እኛ ከአረብ ሀገር ስንመጣ ይሄ የምንናፍቀው ነገር አለ አይደል? ይሄ ብሩስት ምናምን ዶሮ ምናምን እበላለሁ።
አንቺ ደግሞ በአንዴ ተገለበጥሽ እንዴ? ምንድን ነው?
አይደለም፣ የአትላስ branch ሌላ ሌላና ሌላ ሰው ናቸው። ስሙ ብቻ ነው የሚመሳሰለው።
ምን አገባው? የዚህኛው branch ይቅርታ ይጠይቅ።
የዚህኛው
ለዛ ነው አሁን አልኩት እኮ፣ ይኸው ቪዲዮ ላሰማሽ፣ ይኸው ላሰማሽ።
አዎ፣ ምንድን ነው የምትይው መሰለሽ እሱ የዚህኛው branch ያንተ መልካምነት እንዳለ
እንደዛ ነው ያልኩት። እኔ እናንተን አላልኩም አልኩት። እናንተን ስም አልጠራሁም። እኔ የዚችኛዋ ናት ይችኛዋ ናት ይቅርታ መጠየቅ ለመስልሽ ደግሞ አንድ ምን ደግሞ ፈራለው እቺ ባጠፋቸው እነሱም እንትን እንዳይሉ ማለት ነው።
እኮ አይ እኛ branch ኡን እየገለጽን ነው የምናወራው። ማውራታችንን አናቆምም። የዚህኛው branch ኡን ንገሪኝ ስሙን።
Branch ኡ እንትን ነው፣ ሳሌተ ምህረት ነው። ቆይ አንዴ፣ ሳር ቤት ነው። No፣ ቤቱ ሳር ቤት ነው፣ ግን ልዩ ቦታ ጀነሲስ አሳ ቤት ልዩ ቦታ ስም ስላለው ነው። እዛው ጋር KKFC
ሳር ቤት ያለው እያልን እናውራ። ሳር ቤት ያለው KKFC፣ ሳር ቤት ያለው KKFC፣ ሌላ ቦታ ያለው አይደለም። ሳር ቤት ያለው ለምን እያንዳንዱ branch የየራሱ ባለቤት ወይም እንዴት ነው ግን አንድ company የየራሱ ባለቤት ወይ brand manager፣ store manager፣ restaurant manager ይሁን ያናገረሽ?
አዎ ራቢያ፣ ይኸው ላሰማሽ፣ ይኸው ያናገረኝን እኔ ላሰማሽ፣ ነግሬዋለሁ እንደምቀርጸው።
አንቺ የተጣላሽበት KKFC
አግኝቼዋለሁ።
የሚስቱ የእህት ነው።
ስለዚህ አሁን ያጠፋችው ይቺ የእህትየዋ branch ነው ያጠፋው። ይቅርታ ትጠይቅ።
100% እሷ ጥፋተኛ ነች።
ይቅርታ መጠየቅ አለባት። እኔ እኮ አሁን እየተናገርኩ ነው። መሀል መሀል አትላስ ያለው branch አይደለም እያልኩ እየተናገርኩ ነው። ሳወራ live ላይ 8,000 ሰው አለ።
አይቼሻለሁ። Exact ልክ ነሽ። ግን ይኸውልሽ ከእኛ ጋር በታሪክ የሚያገናኛቸው ነገር ምንም ማለት ነው።
አሁን እነግራቸዋለሁ። ይሄንን አሳውቃለሁ። ቪዲዮ መስራት ካለብኝ እሰራለሁ። ቪዲዮ ራሱ ይሄን ነገር መስራት ካለብኝ ከአትላስ branch ጋር አይገናኝም ብዬ እሰራለሁ።
ልጆቹን እንዳያሳድግ ሊያደርጉት ነው።
No፣ ችግር የለውም። ምንም እንዳትፈራ። እኔ መምጣትም ካለብኝ እመጣለሁ። ቪዲዮ እሰራለታለሁ። ችግር የለውም።
በእናትሽ ነይ።
ችግር የለውም። ይሄ branch አይደለም የተለያየ ሰዎች ናቸው ብዬ ቪዲዮ እሰራለሁ። እሷ ግን ወጥታ ይቅርታ ካልጠየቀች የ cousin ኦች ልጆች መርዛ never አልተዋትም። Never። እኔ account ኤ መጥፋት ካለበት ይጥፋ። ግን በዚህ የልጁ ሪዝቅ በእኔ ምክንያት ምንም እንደማይሆን ነው የምነግርህ። እኔ ቪዲዮ እሰራለታለሁ። Don't worry።
No፣ እሱ አሁን ይኸውልሽ የልጆቹ የሚያሳድግበት ነው። ሲቀጥል በእንደዚህ አይነት በተደጋጋሚ እንደዚህ አይነት case እያደረጉ ሲያስቸግሩ እሱ ነው brand ኡን ያመጣው፣ እሱ ነው የሰጣቸው፣ እሱ ነው ማሽን ያደረገላቸው።
እሺ ለምን አይከስም? ለምን brand ኡን እንዲያነሱ አያደርግም? እሱ ይሄ መረጃ ካለው።
እሱ ቀየረ ስም።
ኬኬፍ
አትላስ እያሰራ ነው፣ ሌላ ስም ቀየረ። በቃ።
ይሻለዋል። እውነት በቃ አሁን live ላይ ስለሆንኩኝ ነው። ሌላ ነገር የምታወራ መስሎኝ still ሌላ ካሜራ ሌላ ስልክ ይዤ እየቀረጽኩ ነበረ። ችግር የለውም። ለሱ ቢዝነስ እኔ ራሴ ማስታወቂያ እሰራለሁ ደግሜ።
በቃ ለምን እኔ አሁን ይሄ ልጅ እናታቸው
አንቺ ግን ማለት ነው ሱሱ አቋም የለሽም። ቆፍጠን በይ። ምንም ማስታወቂያ ማትሰሪ ምንም ማትሰሪ። እሱ አቅም አለው።
ታሳዝነኛለች። እናት ወልዳ
አዳምጪኝ ሱሱ፣ እሱ አቅም አለው። እሷ ይቅርታ እንድትጠይቅ ማድረግ ግዴታዋ ነው። This is her business። Customer ቤቷ መጥቶ ህፃናት በልተው ተመርዘው ታመው ሸርታቴ በሸርታቴ ሆነው አስመልሰው ሆስፒታል ገብተዋል። ስለዚህ ትከሰሳለች በህግ ወይንም ይቅርታ ትጠይቃለች። አለቀ። መሽለጥለጥ መለማመጥ ምናምን አያስፈልግም። ምንም ቪዲዮ አትሰሪም፣ ምንም አትሰሪም። ይቅርታ ይጠይቁ። አለቀ። ቢሆንሽ አንድ brand እኮ ሁሉንም ይወክላል። ስማቸው አንድ እስከሆነ ድረስ ቅርንጫፋቸው ቢለያይም አንድ ሆነው ነው የሚሰሩት። Brand አይደል እንደ ይሄ KKFC?
ተጣልተናል አሉ። እኔም ሌላም ሰው በእርግጥ ነግሮኛል። ግን እንደዛ ምልሽ ለምንድን ታውቂያለሽ? ይቺን አንድ እናት ልጆቿን ስትወልድ ነው የሞተችው። በእሷ ምክንያት እህቶቿ የእሷን ነገር ወርሰው አባትዬ
ኧረ ይሄ ታሪክ አይመለከተንም፣ ታሪኩ አያገባንም። አንድ brand አንድ ነው። ይኸውልሽ ማክዶናልድስ everywhere አንድ ነው። KFC አይደለም በአገር በዓለም ደረጃ አንድ ናቸው brand ኦች። የአንድ brand ስም አንድ ሀገር ላይ ሲጠፋ ሌላ ሀገር ላይ affect ያደርጋል፣ ሚዲያ ላይ ሲጠፋ። ስለዚህ እነሱ ይሄ unprofessional ኣቸውን ነው የሚያሳዩት። የውስጥ ሚስጥራቸውን አውጥተው ለእኛ ሊነግሩን አይገባም። ምን ሆኑ ምን ሆኑ አያገባንም። They are one። ለ brand ኣቸው ስማቸው ሲሉ ማድረግ ያለባቸውን ያድርጉ። ካለበለዚያ እናንተ ሄዳችሁ በህግ መክሰስ ነው። በሚዲያ እኛ እንሰራለን፣ እናንተ በህግ ትሄዳላችሁ፣ ትከሳላችሁ።